በጎንደር ከተማ ለጥምቀት በዓል የሚመጡ እንግዶችን ለመቀበል ዝግጅት ተጀምሯል። የጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አስቻለ ወርቁ እንደተናገሩት በዘንድሮው የጥምቀት በዓል እስከ 70 ሺህ የሚደርሱ እንግዶች ጎንደርን መዳረሻቸው ያደርጋሉ ተብሎ ይጠበቃል። ከዚህ ውስጥ 15 ሺህ የሚደርሱት የውጭ ሀገራት ጎብኚዎች እንደሚሆኑም ይገመታል። እንደ ኃላፊው ገለጻ በዓሉን ለመታደም ወደ ከተማ የሚመጡ እንግዶችን ለመቀበል ከወዲሁ ዝግጅት እየተደረገ ይገኛል። ቱሪስቶቹ የተሻለ የሆቴልና የትራንስፖርት አገልግሎት እንዲያገኙም ስራዎች ተጀምረዋል። እንግዶች ሊያርፉባቸው የሚችሉ ከ230 በላይ ሆቴሎች ቅድመ ዝግጅትም አድርገዋል። ተጨማሪ ማረፊያ ቦታዎችን ለመጨመርም ከተማ አስተዳደሩ ጥረት እያደረገ እንደሚገኝ ኃላፊው ገልጸዋል። በተለይ በዓሉን ምክንያት በማድረግ የምግብና የአልጋ ዋጋ ጭማሪ እንዳይኖር ባለሀብቶች ጋር ውይይት እየተደረገ መሆኑንም ተናግረዋል። እንግዶች በሚያርፉባቸው አካባቢዎች ሰላማዊ እንቅስቃሴ እንዲኖር፣ የስልክና የመብራት መቆራረጥ እንዳይኖር ከሚመለከታቸው አካላት ጋር በቅንጅት እየተሰራ ነውም ሲሉ ገልጸዋል። በቅድመ ዝግጅት ምዕራፍ የመስህብ ቦታዎችን ምቹና ጽዱ የማድረግ፣ የመጠገንና በዓሉን የማስተዋወቅ ስራዎች እየተከናወኑ እንደሆነም ነው ኃላፊ ያስረዱት። ለዚህም ከተማ አስተዳደሩ ከ1 ሚሊዮን ብር በላይ መድቦ እየተንቀሳቀሰ ነው። የጎብኚዎችን የቆይታ ጊዜ ለማራዘም በመዳረሻ ቦታዎች የንጉሳውያንን አኗኗር የሚያሳዩ የተለያዩ የኪነ ጥበብ ውጤቶች ለማቅረብም እየተሰራ እንደሆነም መምሪያ ኃላፊው አስታውቀዋል። የጎንደርና አካባቢውን የአጨፋፈር፣ አለባበስ፣ የአመጋገብና ማህበራዊ አኗኗር የሚያሳዩ የጎዳና ላይ ትዕይንቶች ከበዓሉ ቀደም ብለው እንደሚቀርቡም ታውቋል። ከጥር 5 ቀን ጀምሮም የባህል ሳምንት በጎንደር በሚል ልዩ ዝግጅት ይካሄዳል። ከማዕከላዊ ጎንደር ዞን የተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጡ የባህል አምባሳደሮች በትዕይንቱ ይሳተፋሉ ተብሎ ይጠበቃል። የጎንደር ከተማ ነዋሪዎች እንደተናገሩ ደግሞ የዘንድሮውን የጥምቀት በዓል ከመቼውም ጊዜ በተለየ በድምቀት ለማክበር ዝግጅት እያደረጉ ናቸው። በአንድ በኩል በዓሉ በሰላም እንዲጠናቀቅ፣ በሌላ በኩል ደግሞ ያልተበረዙ የአካባቢውን ባህል ለማስተዋወቅ የሚጠበቅባቸውን እንደሚወጡም ነዋሪዎቹ ተናግረዋል። በተያዘው በጀት ዓመት ያለፉት ወራት ከ140 ሺህ በላይ የሀገር ውስጥና የውጭ ሀገራት ጎብኚዎች ጎንደር ከተማን እንደጎበኙ ከከተማ አስተዳደሩ ባህልና ቱሪዝም ስፖርት መምሪያ የተገኘው መረጃ ያሳያል። አብዛኞቹ የሀገር ውስጥ ጎብኚዎች የኮንፈረንስ ቱሪስቶች ናቸውም ተብሏል። በተለያዩ የአገልግሎት ዘርፍ የተሰማሩ የከተማዋ ነዋሪዎች 95 ሚሊዮን ብር ገደማ ከጎብኚዎቹ ገቢ እንዳገኙም ተጠቁመዋል። ለ2012ቱ ጠቅላላ ሀገራዊ ምርጫ ዝግጅት ተጀምሯል። የ2012ቱ ጠቅላላ ሀገራዊ ምርጫ ለማከናወን ዝግጅት እያደረገ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። የብሔራዊ ምርጫ ቦርድ አባል ወይዘሪት ብዙወርቅ ከተተ እንደተናገሩት ምርጫ ቦርዱ በተቋማዊ መዋቅር፣ በሰው ኃይል፣ በምርጫ ቁሳቁስ አቅርቦት ዘርፍ ዝግጅት እያደረገ መሆኑን ገልጸዋል። እንዲሁም በአዲስ የተደራጀው ቦርዱ ተቋማዊ መዋቅሩ ከሚኖረው ሰራተኛ ብዛትና ብቃት በመፈተሽ ተቋማዊ ሪፎርም ማከናወን፣ በሌላ በኩል ዋነኛው ስራ የሆነው ምርጫን ነጻ፣ ፍትሐዊ፣ ተአማኒና ዲሞክራሲያዊ በሆነ መልኩ ገቢራዊ የማድረግ ኃላፊነቱን ለመወጣት የሚያስችለውን ስራ በመከወን ላይ ነው ብለዋል ወይዘሪት ብዙወርቅ። በቅርቡ ከተደረገው የሲዳማ ህዝበ ውሳኔ ልምድ በመውሰድም የምርጫ ጣቢያዎችን ካርታ የማዘጋጀትና በቁጥርና በመንደር የመጠሪያ ስያሜ ያላቸውን ጣቢያዎች ወጥነት ወዳለው ስያሜ እንዲመጡ እየተደረገ መሆኑንም ገልጸዋል። አዲስ የወጣውንም የምርጫ ህግ ተከትሎ ቦርዱ ስራውን የሚያከናውንባቸው ከ20 በላይ መመሪያዎች የተዘጋጁ ሲሆን በቀጣይ ሳምንትም ውይይት ይደረግባቸዋል ነው ያሉት። በያዝነው ዓመት ለሚደረገው ምርጫ ከ250 ሺህ እስከ 300 ሺህ ሰዎች በምርጫ አስፈጻሚነት የሚሳተፉ መሆኑንም አስረድተዋል። እነዚህን የምርጫ አስፈጻሚዎች ከመመልመል አንስቶ እስከ ማሰልጠን ያለው ሂደት ተግባራዊ የሚደረግበት አቅጣጫ መንደፍም ሌላኛው የምርጫ ቦርዱ የዝግጅት አካል ሆኖ ተተግብሯል። ለዚህም ለምርጫ አስፈጻሚዎች ከዚህ ቀደም ከሚሰጠው ስልጠና በበለጠ መልኩ ይዘቱን በመጨመርና ጊዜን በመውሰድ በምርጫ ህጉና ተያያዥ ጉዳዮች ላይ በቂ ግንዛቤ እንዲኖራቸው ለማድረግም ግብ ተቀምጧል። ከዘጠኙ የክልል የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤቶች ለስድስቱ ክልሎች ኃላፊዎች በመቅጠር በምርጫ ህጉ ዙሪያ ስልጠና እንዲያገኙ መደረጉንም ተናግረዋል። ለቀሪዎቹ ሶስት ክልሎችም ኃላፊዎችን የመመደብ ስራ እየተከናወነ ይገኛል ነው ያሉት ወይዘሪት ብዙወርቅ። በአጠቃላይ ቦርዱ የ2012 ጠቅላላ ሀገራዊ ምርጫ ለማከናወን ቅድመ ዝግጅት እያጠናቀቀ መሆኑም ተገልጿል። ከሰሞኑ የኢትዮጵያ ምርጫ ቦርድ በተባበሩት መንግስታት ድርጅት የልማት ድጋፍ አማካኝነት የመራጮች መመዝገቢያና የተወሰኑ ለድምፅ መስጫ የሚያገለግሉ ህትመቶች ግዥም ይህን የሚያመላክት ነው ብለዋል። ቦርዱ ወደ 48 ሺህ የሚጠጉ የምርጫ ጣቢያዎችን ለመክፈት እቅድ ቢኖረውም ከሲዳማ ህዝበ ውሳኔ ልምድ በመነሳት 12.5 ሚሊዮን ለመጠባበቂያ የቁሳቁስና የህትመት ግዢ ውል ፈጽሟል። ይህም በአጠቃላይ የምርጫ ጣቢያዎቹን 50,900 በማሳደግ ምርጫውን ለማከናወን የሚያስችል ነው። የቦርዱ ሰብሳቢ የኮሚኒኬሽን አማካሪ ሶሊያና ሽመልስ ይህ 9 ሚሊዮን የአሜሪካን ዶላር ወጪ የተደረገበት የምርጫ ቁሳቁሱ ህትመት በዘጠኙ ክልሎች አምስት የስራ ቋንቋዎች ህትመቱ ተጀምሯል ነው ያሉት። በቀጣይም የሁለተኛው ዙር ዝግጅት ላይ ለድምፅ መስጫ የሚውሉ የቁሳቁስና ህትመት ግዥም የመፈጸም ተግባር ይከናወናል ብለዋል።